ጤና ይስጥልኝ የተከበራችሁና የተወደዳችሁ የኢትዮ ኒውስ ቤተሰቦች፣ ሰላምታችን በያላችሁበት ይድረስ። እነሆ አዳዲስና ወቅታዊ መረጃዎችን አዘጋጅተን ወደ እናንተ ማድረስ ጀምረናል። ከኢትዮ ኒውስ መረጃዎች ጋር አብራችሁ እንድትቆዩ እየጋበዝን በቅድሚያም ዋና ዋና ዜናዎችን አስቀድመን እነግራችኋለን። በአማራ ክልል የተለያዩ አካባቢዎች በአገዛዙ ጦርና ፋኖ ኃይሎች መካከል የሚደረገው ውጊያ ዛሬ ተባብሶ ቀጥሏል። የአገዛዙ ጦር ምክትል ኢታማጆር ሹም ጀነራል አበባው ታደሰ ለግምገማ በተቀመጡበት ወሎ ቀጠና የአገዛዙ ጦር ከፍተኛ ሽንፈት እንደገጠመው ታውቋል። የፋኖ አመራሩ አርበኛ አስረስ ማረ ዳምጤ በኩሉ ሙሉ ለሙሉ ጥቁር ክላሽ የታጠቀ የፋኖ ኮማንዶ ሰራዊት ሰልጥኖ መመረቁን ይፋ አድርጓል። በዝርዝር እንመለከታለን። ሌተናል ጀነራል ታደሰ ወረደ የፌዴራል መንግስቱ ትግራይ ወደ ጦርነት ትገባለች ብሎ እየጠበቀ ነው አሉ። የትግራይ ጊዜያዊ አስተዳደር ፕሬዚዳንት ሌተናል ጀነራል ታደሰ ወረደ ከፕሪቶሪያ ስምምነት በኋላ ያልተፈቱ ጉዳዮች ቢኖሩም አስተዳደራቸው ሰላም ለማጠናከር ወደ ጦርነት ላለመመለስ እየሰራ ቢሆንም የፌዴራል መንግስቱ ግን ወደ ጦርነት ልትገቡ ነው ብሎ እያንገራግረን ይገኛል ብለዋል። በዝርዝር እናያለን። ትራምፕ በሁለተኛው የስልጣን ዘመን የ7 ወራት የኢትዮጵያና ግብፅን ጨምሮ ሰባት ጦርነቶች አስቁሜያለሁ ሲሉ ለአራተኛ ጊዜ በኢትዮጵያና በግብፅ መካከል ጦርነት ሊጀመር እንደነበር ይፋ አደረጉ። የተባበሩት መንግስታት የመሪዎች ጠቅላላ ጉባኤ በትላንትናው ዕለት በኒውዮርክ ከተማ በተከፈተበት ወቅት ንግግር ያደረጉት የአሜሪካው ፕሬዚዳንት ዶናልድ ትራምፕ በሁለተኛ የስልጣን ዘመናቸው የመጀመሪያ 7 ወራት ውስጥ ብቻ ሊቆሙ አይችሉም የተባሉ ሰባት ጦርነቶች ለማስቆም መቻላቸውን ገልጸዋል። ከእነዚህ ጦርነቶች መካከል አንዱ የኢትዮጵያና የግብፅ ነው ሲሉ ለአራተኛ ጊዜ ተናግረዋል። እንዴት የሚለውን በዝርዝር እንመለከታለን። የሶማሊያ ፕሬዝዳንት ኢትዮጵያና ግብፅ በሀገራቸው ውስጥ እንዲዋጉ እንደማይፈቅዱ ተናገሩ። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ በሀገራቸው በሰላም ማስከበር ላይ የሚሰማሩት የኢትዮጵያና የግብፅ ወታደሮች ወደ ግጭት ሊገቡ የሚችሉበት ምክንያት እንደሌለ በመግለጽ የውክልና ጦርነት በሶማሊያ አይኖርም ሲሉ ተደምጠዋል። ተመልካቾቻችን አብራችሁ ውስጥ ቆዩ። እነዚህና ሌሎች ትሰማላችሁ። ወደ ዝርዝሩ አልፋለሁ። መልካም ቆይታ ያውላችሁ። በአማራ ክልል የተለያዩ አካባቢዎች በአገዛዝ ጦርና ፋኖ ኃይሎች መካከል የሚደረገው ውጊያ ዛሬ በስፋት ተባብሶ ቀጥሏል። የአገዛዝ ጦር ምክትል ኢታማጆር ሹም ጀነራል አበባው ታደሰ ለግምገማ በተቀመጡበት ወሎ ቀጠና የአገዛዝ ጦር ከፍተኛ ሽንፈት እንደገጠመው ታውቋል። የፋኖ አመራሩ አርበኛ አስረስ ማረ ዳምጤ በኩሉ ሙሉ በሙሉ ጥቁር ክላሽ የታጠቀ የፋኖ ኮማንዶ ሰራዊት ዛሬ ያስመርቀናል ብለዋል። ዛሬ መስከረም 14 2018 ዓ.ም ከንጋት ጀምሮ የፋኖ ኃይሎች በከፈቱት የተቀናጀ የማጥቃት ውጊያ ከፍተኛ ወታደራዊ ድል መቀናጀታቸውን አስታውቀዋል። በተለይም በምስራቅ አማራ የሚገኙት አምስት የፋኖ ኮር አደረጃጀቶች በተመሳሳይ ሰዓት በከፈቱት ዘመቻ አደም አሊ አባናደው የማጥቃት ውጊያ በርካታ የአገዛዝ ጦር ከነቡድን መሳሪያና ወታደራዊ ተሽከርካሪዎች ፋኖ ማረኩ ታውቋል። በዚህም የፋኖ ኃይሎች ሞርታሮች፣ አንድ ኦራል ወታደራዊ ተሽከርካሪ፣ ድሽቃዎችና ሌሎች መሳሪያዎች ከአገዛዝ ጦር ላይ ማረካቸውን የፋኖ የመረጃ ምንጮች ይፋ ያደረጉትም። የአማራ ፋኖ ብሔራዊ ኃይል አፋባ ምስራቅ አማራ ቀጠና ምኒልክ ዕዝ በኩሉም አምስት የፋኖ ኮሮች በተመሳሳይ ሰዓት አቀናጅቶ ውጊያ በመክፈት በአገዛዙ ሰራዊት ላይ ከባድ ሰብአዊና ቁሳዊ ኪሳራ አድርሶበታል ሲል አስታውቋል። በወሎ ቀጠና በተመሳሳይ ሰዓት በተጀመረው ዘመቻ አርበኛ አደማሊ ወይም አባናደው የፋኖ ኃይሎች የማጥቃት ውጊያ ወሳኝ ወታደራዊ ቦታዎችና ከተሞች በቁጥጥር ስር የዋሉ ሲሆን ዲሽቃዎች፣ ሞርታር 82ና ሞርታር 120 እንዲሁም ኦራል ተሽከርካሪ፣ ስናይፐሮች፣ ብሬኖችና ክላሽንኮቭ ከአገዛዙ ጦር ላይ ተማርከዋል ሲል አፋባ አረጋግጧል። የኢትዮኒውስ የመረጃ ምንጮች በኩላቸው በተለይም ከንጋት ጀምሮ የቀጠለው እና በደቡብ ወሎ ዞን ተሁለደሬ ወረዳ ሀይቅ ከተማ አቅራቢያ ተገን የተባለ አካባቢ የሚደረገው ውጊያ በከባድ መሳሪያዎች የታገዘ ነው ሲሉ ተናግረዋል። የአካባቢው መረጃ ምንጮች አክለውም አገዛዙ ከደሴ ሀይቅ ከተሞች ተጨማሪ ጦር ወደ ውጊያ ቀጠና ሲያመላልስና ቁስለኞችን ወደ ከተሞች ሲያመጣ መመልከታቸውን ለኢትዮኒውስ ተናግረዋል። በዚሁ ወሎ ቀጠና የተለያዩ አካባቢዎች ውጊያዎች በቀጠሉበት በዛሬው ዕለትም የአገዛዙ ጦር ምክትል ጠቅላይ ኤታማዦር ሹም ጀነራል አበባው ታደሰ በበኩላቸው ኮምቦልቻ ከተማ በመገኘት ወታደራዊ አዛዦች፣ የፖሊስ ኮሚሽነሮችና ከፍተኛ የብልጽግና አመራሮች በመሰብሰብ የአካባቢው የጸጥታ ሁኔታ መገምገም የሚል ስብሰባ መቀመጣቸውም ተሰምተዋል። በተመሳሳይ በክልሉ ጎጃም ቀጠና ወንበርማ ወረዳ ሽንዲ ከተማ በሚገኘው የአገዛዝ ጦር ላይ የፋኖ ኃይሎች በከፈቱት ውጊያ በርካታ የአገዛዝ ጦር አባላት መገደላቸውን የፋኖ የመረጃ ምንጮች ተናግረዋል። የፋኖ ኃይሎች ወደ ሽንዲ ከተማ ዘልቀው መግባት ሚሊኒየም ትምህርት ቤት፣ ሙስሊም ሰፈርና መናኸሪያ አካባቢ በከፈቱት ውጊያ ነው በርካታ የአገዛዝ ጦር አባላት መገደላቸው የታወቀው። በውጊያው ከተገደሉት መካከልም የብልጽግና የአካባቢ ከፍተኛ አመራሮችና የፖሊስ አዛዦች እንደሚገኙበት የአማራ ፋኖ ብሔራዊ ኃይል አፋባ ምዕራብ አማራ ቀጠና ቴዎድሮስ ዕዝ አስታውቋል።
በተመሳሳይ በዛሬው ዕለት መስከረም 14 2018 ዓ.ም ከጠዋት ጀምሮ በቀጠናው በቀጠለው ውጊያ አምበላ ከተማን ተቆጣጥረናል ሲሉ የፋኖ ኃይሎች አስታውቋል። በዚህ ውጊያም በርካታ የአገዛዝ ጦር አባላት መገደላቸውና የጦር መሳሪያዎችን በፋኖ ኃይሎች እጅ መግባታቸውን የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ ዕዝ አምስተኛ ክፍለ ጦር አስታውቋል። ውጊያውን ተከትሎ የፋኖ ኃይሎች አምበላ ከተማን ሲቆጣጠሩ የአገዛዝ ጦር በኩሉ ወደ እሁዲት ከተማ መሸሹ ታውቋል። በሰሜን ሸዋ ዞን የተለያዩ አካባቢዎችን በአገዛዝ ጦርና ፋኖ ኃይሎች መካከል የሚደረገው ውጊያ ዛሬም ቀጥሏል። በዞኑ ይፋት ቀጠና በተደረገ ውጊያ ሻለቃ ጋሪ ቶላን ጨምሮ ከ100 በላይ የአገዛዝ ወታደሮች መገደላቸውን የፋኖ ኃይሎች ይፋ አድርገዋል። ከተለያዩ ክፍለ ጦሮች በተውጣጣ የፋኖ ሰራዊትና 102ኛ፣ 103ኛና 105ኛ ኮማንዶና አየር ወለድ ከአድማ ብተናና ሚኒሻ ጋር በተቀናጀ የአገዛዝ ጦር መካከል ለበርካታ ሰዓታት በተደረገ ውጊያ ነው ሻለቃ አዛዡን ጨምሮ ከ100 በላይ የአገዛዝ ወታደሮች ደምስሻለሁ ሲል አማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ አስታወቀው። የአገዛዝ ጦር በአራት ግንባሮች በመሰለፍ ወደ ፋኖ ይዞታዎች መንቀሳቀሱ ተከትሎ ነው ውጊያ የተቀሰቀሰው ያሉት የኢትዮ ኒውስ የመረጃ ምንጮች በተለይም በካራ ቆሬ፣ አርብ ገበያ፣ ካራ ለጎማና ወዝጅድ አካባቢ የተደረጉ ውጊያዎች ከፍተኛ ሰብአዊና ቁሳዊ ጉዳት የተመዘገበባቸው ናቸው ሲሉ ተናግረዋል። በተመሳሳይ በደቡብ ጎንደር ዞን ደብረ ታቦር ዙሪያ ማህደረ ማርያም አካባቢ እንዲሁም ከደብረ ታቦር ወደ እስቴ ቀጠና በተሽከርካሪዎች ይንቀሳቀሱ የነበሩ የአገዛዝ ጦር አባላት ላይ ፋኖ ኃይሎች በተከፈተ የደፈጣ ጥቃት በርካታ የአገዛዝ ወታደሮች መገደላቸውን የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ እዝ አስታውቋል። በሌላ በኩል በክልሉ የተለያዩ አካባቢዎች የፋኖ ኃይሎች ምልምል ሰልጣኞችና የፋኖ ኮማንዶ አባላትን እያሰለጠኑ ማስመረቃቸውን ቀጥለዋል። በዚህ ሳምንት ብቻ በጎጃም ቀጠና መተከልና ደንበጫ እንዲሁም ሶማ አካባቢ ለወራት ወታደራዊና ፖለቲካዊ ስልጠና የተከታተሉ የፋኖ ኮማንዶዎች መመረቃቸውን አፋብኃ ምዕራብ አማራ ቀጠና ቴዎድሮስ ዕዝ አስታውቋል። የፋኖ አመራሩ አርበኛ አስረስ ማረ ዳምጤ በኩሉ የብልጽግና ሰራዊት የሚያንበረክክ ብቸኛ ሳይሆን የቀጠናው ሰላም በዘላቂነት የሚያጸና የአማራ ሰራዊት መገንባት ከእቅድ አጀንዳችን የማይጠፋ ነው ሲል ሶማ ላይ የተመረቁ የፋኖ ኮማንዶዎችን በመመረቅበት ወቅት ተናግሯል። በተለይም ጎጃም ሶማ ላይ የተመረቁ የፋኖ ኮማንዶዎች አባላት ሙሉ ለሙሉ ጥቁር ክላሽ ታጥቀው የተመረቁ ናቸው ሲልም ነው አስረስ ማረ ዳምጤ ያስታወቀው። ሌተናል ጀነራል ታደሰ ወረደ የፌዴራል መንግስቱ ትግራይ ወደ ጦርነት ትገባለች ብሎ እየጠበቀ ነው አሉ። የትግራይ ጊዜያዊ አስተዳደር ፕሬዚዳንት ሌተናል ጀነራል ታደሰ ወረደ ከፕሪቶሪያው ስምምነት በኋላ ያልተፈቱ ጉዳዮች ቢኖሩም አስተዳደራቸው ሰላም ለማጠናከር ወደ ጦርነት ላለመመለስ እየሰራ ቢሆንም የፌዴራል መንግስቱ ግን ወደ ጦርነት ልትገቡ ነው እያለን ነው አሉ። የጊዜያዊ አስተዳደሩ ፕሬዚዳንት ይህን የገለጹት በትላንትናው ዕለት መስከረም 13 ቀን 2018 ዓ.ም በኢትዮጵያ የዓለም አቀፍ የፍልሰተኞች ድርጅት ተወካይ አቢባቱ ዋኔ ጋር በተወያዩበት ወቅት ነው። የትግራይ ጊዜያዊ አስተዳደር ለጦርነት እየተዘጋጀ ነው በሚል ከፌዴራል መንግስት በኩል ለቀረበው ስጋት ምላሽ የሰጡት ፕሬዚዳንቱ አስተዳደራቸው ማንኛውም ምክንያት ጦርነት ለማስወገድ በትጋት እየሰራ ነው ብለዋል። በትግራይ በኩል የሚጀመር ጦርነት አይኖርም ይላሉ ሌተናል ጀነራል ታደሰ ወረደ። ባለፈው ሳምንት በክልሉ የጦርነት ደመና እንዳለ የገለጹ ሌተናል ጀነራል ታደሰ ወረደ የፌዴራል መንግስት የፕሪቶሪያ ሰላም ስምምነት ቁልፍ ድንጋጌዎች እንዲያከብር አሳስበው ነበር። በወቅቱ ከህወሓት ከፍተኛ አመራሮችና ካድሬዎች ጋር በተደረገና ለ2 ቀናት በዘለቀው መድረክ ላይ ንግግር ያደረጉት የጊዜያዊ አስተዳደሩ ፕሬዚዳንት የፖለቲካና የጸጥታ ሁኔታ ደካማ ሲሉም ገልጸውታል። ለመድረኩ ተሳታፊዎች ሲናገሩም ሁላችንም እንደምናውቀው አሁን ያለነው ሁኔታ ውስብስብ ነው። የጦርነት ደመናዎች በግልጽ እየታዩ ነው። ከጊዜ ወደ ጊዜ የሚለዋወጥ ትልልቅና ትንሽ ሁኔታዎች አሉ። በዚህም መካከል ግን የሰላም እድሉ አልተዘጋም ብለዋል። ፕሬዚዳንቱ በኢትዮጵያ ከአይኦኤም ጽሕፈት ቤት ኃላፊ አቢባታ ዋኒ ጋር በተገናኙበት ወቅትም ጊዜያዊ አስተዳደሩ ከፌዴራል መንግስት፣ ከዓለም አቀፍ ድርጅቶችና በኢትዮጵያ ከሚገኙ ዲፕሎማቶች ጋር ያለውን ግንኙነት በማጠናከር ለሰላም ያለውን ቁርጠኝነት ማሳየቱን ተናግረዋል። አክለውም ሰላም ለማስፈን ያልተፈቱ ጉዳዮች በተለይም የተፈናቃዮች ሰዎችን የመመለስ፣ ሰብአዊ እርዳታ የማድረስና የፖለቲካ ጉዳዮችን መፈታት አለባቸው ብለዋል። ሰብአዊ ጉዳዮችን አስመልክተው ሲናገሩም ጥረቶች ትኩረት የሚያደርጉበት ተፈናቃዮች በሰላም ወደ የመጡበት እንዲመለሱም፣ እርዳታ እንዲያገኙና መልሰው ወደ ማህበረሰቡ እንዲቀላቀሉ ድጋፍ በማድረግ ላይ ነው ብለዋል። ፖለቲካዊ ጉዳዮች በተመለከተ ያነሱት ሌተናል ጀነራል ታደሰ ወረደ የትግራይ ሉዓላዊ ግዛት የያዙ ኃይሎች በሰላማዊ የፖለቲካ ውይይት መውጣት አለባቸው ሲሉ ገልጸው ተፈናቃዮች ግልጽ በሆነና ከፖለቲካ ብዝበዛ ነጻ በሆነ መንገድ መመለስ አለባቸውም ብለዋል። በኢትዮጵያ ዓለም አቀፍ ስደተኞች ከፍተኛ ኮሚሽን ጽሕፈት ቤት ኃላፊ አቢባቱ ዋኔ በበኩላቸው ጽሕፈት ቤታቸው ተፈናቃዮችን በሰላም ወደ የቤታቸው ፈቃደኝነት እንዲመለሱ ለማድረግ ከሚመለከታቸው አካላት ጋር በቅንጅት እየሰራ እንደሚገኝ ገልጸውላቸዋል ማለት ተዘግቧል። የአሜሪካው ፕሬዝዳንት ትራምፕ በሁለተኛው የስልጣን ዘመኔ ሰባተኛ ወራት የኢትዮጵያና ግብጽ ጨምሮ ሰባት ጦርነቶችን አስቁሜያለሁ ሲሉ ለአራተኛ ጊዜ ተናገሩ። የተባበሩት መንግስታት የመሪዎች ጠቅላላ ጉባኤ በትላንትናው ዕለት በኒውዮርክ ከተማ በተከፈተበት ወቅት ንግግር ያደረጉት የአሜሪካው ፕሬዝዳንት ዶናልድ ትራምፕ በሁለተኛ የስልጣን ዘመናቸው የመጀመሪያዎች 7 ወራት ውስጥ ብቻ ሊቆሙ አይችሉም የተባሉ ሰባት ጦርነቶች ማስቆማቸውን ገልጸዋል።
ከእነዚህ ጦርነቶች መካከል አንዱ የኢትዮጵያና የግብፅ ጦርነት መሆኑን ለአራተኛ ዙር ሲናገሩ ተደምጠዋል። ሁለተኛ የስልጣን ዘመን በጀመርኩት በ7 ወራት ውስጥ ብቻ ሊቆሙ አይችሉም የተባሉ ሰባት ጦርነቶች አስቁሜያለሁ ያሉት ፕሬዚዳንት ትራምፕ ከእነዚህ መካከል አንዳንዶቹ ላለፉት 20ና 30 ዓመታት ሳይፈቱ የቆዩ ናቸው ይላሉ። ፕሬዚዳንት ትራምፕ በንግግራቸው ጦርነት ውስጥ ገብተዋል ካሏቸው ሀገሮች መካከል በመነጋገር ሀገሮችን በማግባባት ጦርነት ማስቆም መቻላቸውን በይፋ ሲናገሩ ተደምጠዋል። ፕሬዚዳንቱ እንዲቆም አድርጌያለሁ ያሏቸው ሰባት ጦርነቶች ሲዘረዝሩም በካምቦዲያና ታይላንድ፣ በህንድና ፓኪስታን፣ በእስራኤልና ኢራን፣ በዲሞክራቲክ ኮንጎና ሩዋንዳ፣ በኢትዮጵያና ግብጽ፣ በአርመኒያና አዘርባይጃን፣ በኮሶቮና ሰርቢያ መካከል የተፈጠሩ ናቸው ብለዋል። እነዚህ ጦርነቶች የማስቆምና የማስቀረት ኃላፊነት ያለበት የተባበሩት መንግስታት ድርጅት ተመድ እሳቸው የጀመሩት ጥረት በመቋጨት ረገድ ድጋፍ አለማድረጉን ስልክ እንኳን በመደወል ድጋፍ ለማድረግ እንዳልጠይቃቸው መጥቀስ ተቋሙ ዘልፈዋል። ፕሬዚዳንት ትራምፕ በመጀመሪያው ስልጣን ዘመናቸው ወቅትን በተመሳሳይ በኢትዮጵያና በግብጽ መካከል ሊከሰት ይችል የነበረን ጦርነት ማስቀረታቸውን፣ ለዚህም የዓለም የሰላም ኖቤል ተሸላሚ መሆን ሊገባቸው ጦርነቱን ያስቀሩት ሀገር መሪ ተሸልመዋል ማለታቸው ይታወሳል። ትላንት በተከፈተው የተመድ ጠቅላላ ጉባኤ ላይም በተመሳሳይ የዓለም የሰላም ኖቤል ሽልማት ተሸላሚ መሆን እንደሚገባቸው፣ ነገር ግን ከዛ ይልቅ የጠቀሷቸው ጦርነቶቹ ማስቆም የሰዎች ሕይወት መታደጋቸው እንደሚበልጥባቸው ተናግረዋል። ፕሬዚዳንት ትራምፕ ከትላንቱ ንግግራቸው 2 ቀናት በፊትም ኢትዮጵያና ግብጽ የማይግባቡበትን የናይል ውሃ አጠቃቀምና የታላቁ ህዳሴ ግድብን ጉዳይ ማንሳት ለግብጽ ያላቸውን ውግንና አሳይተዋል። ባለፈው ቅዳሜ በአሜሪካን ኮርነርስቶን ኢንስቲትዩት የመስራቾች ራት ግብዣ ላይ የተገኙት ፕሬዚዳንት ትራምፕ ከመድረኩ ዓላማ ውጭ ታላቁ የኢትዮጵያ ህዳሴ ግድብ ለግብጽ ትልቅ ችግር ያመጣል ማለት ሲናገሩም ተደምጠዋል። ኢትዮጵያ ውስጥ አንድ ግድብ ተገንብቷል። ይህም ግድብ በዓለም ካሉ ትልቅ ግድቦች አንዱ ነው። እናም ይህ ግድብ የናይል ወንዝ የውሃ መጠን ላይ ጉዳት ያመጣል። ታዲያ ይህ መሆኑ ችግር አለው ካላችሁ፣ አዎ ትልቅ ችግር አለው ላለው በግብጽ ላይ ትልቅ ችግር ያመጣል ብለዋል። ከጥቂት ወራቶች በፊትም ታላቁ የኢትዮጵያ ህዳሴ ግድብ በአሜሪካ መንግስት የገንዘብ ድጋፍ እንደተገነባ መናገራቸው፣ ይህን ተከትሎም የኢትዮጵያ መንግስት በታላቁ ህዳሴ ግድብ የህዝብ ተሳትፎ አስተባባሪ ጽሕፈት ቤት በኩል የማስተባበያ ምላሽ መስጠቱ ይታወሳል። በፕሬዚዳንት ታዬ አጽቀሥላሴ የሚመራው የኢትዮጵያ ልዑካን ቡድን ትላንት በተከፈተው የተመድ አባል ሀገሮች ጠቅላላ ጉባኤ በመታደም ላይ የሚገኝ ሲሆን በዚሁ መድረክ ላይ ፕሬዚዳንት ታዬ አጽቀሥላሴ ንግግር እንደሚያደርጉ ይጠበቃል። ነገር ግን በዚህ የትራምፕና መሰል ጉዳዮች ላይ ምላሽ የሚሰጡ መሆን አለመሆናቸው ግን አልታወቀም። በተመሳሳይ የግብፁ አብዱልፈታህ አልሲሲም በዚሁ መድረክ ላይ ንግግር ያደርጋሉ ተብሎ ሲጠበቅ የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ግን ከሚፈሯቸው መድረኮችና ከማይገኙባቸው መድረኮች መካከል አንዱ የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ሆኖ አሁንም ቀጥሏል። የሶማሊያ ፕሬዝዳንት ኢትዮጵያና ግብጽ በሀገራቸው ውስጥ እንዲዋጉ እንደማይፈቅዱ ተናገሩ። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ በሀገራቸው በሰላም ማስከበር ላይ የሚሰማሩት የኢትዮጵያና የግብጽ ወታደሮች ወደ ግጭት ሊገቡ እንደሚችሉበት ምክንያት እንደሌለ መግለጽ የውክልና ጦርነት አይኖርም ብለዋል። ፕሬዚዳንቱ ከቢቢሲ Focus of African ቴሌቪዥን ጋር በነበራቸው ቃለ ምልልስ ላይ እንደተናገሩት በሁለቱ ሀገራት መካከል በሶማሊያ ምድር የሚካሄደው ጦርነት እንደማይኖርና ሶማሊያ ይህን እንደማትፈቅድ አስታውቀዋል። የሶማሊያ ፕሬዚዳንት ሐሰን ሼክ መሐመድ በዚሁ ቃለ ምልልሳቸው ላይ ኢትዮጵያና ግብጽ በሶማሊያ ውስጥ ግጭት ውስጥ ሊገቡበት የሚችሉበት እድል የለም ባይ ናቸው። ሁለቱ ሀገራት ወደ ግጭት መግባት የሚፈልጉ ከሆነ በራሳቸው ሊዋጉ ይችላሉ ያሉት ፕሬዚዳንቱ፣ ነገር ግን በሶማሊያ ምድር የሁለቱ ሀገራት ሰራዊት የሰፈሩበት ቦታ ተቀራራቢ ስላልሆነ ለግጭት የሚያበቃ እድል የለም ብለዋል። በግብጽና በኢትዮጵያ ወታደሮች መካከል በመቶዎች የሚቆጠሩ ኪሎ ሜትሮች ርቀት መኖሩን የገለጹ ፕሬዚዳንቱ ግብጽ ኢትዮጵያ ለመረበሽ የምትፈልግበት ምክንያት አይታየኝም፣ ኢትዮጵያን በሶማሊያ የሚገኙ የግብጽ ሰላም አስከባሪ ኃይልን ለመረበሽ የምትፈልግበት ምክንያት አይታየኝም ብለዋል። የኢትዮጵያና የግብጽ ወታደሮች ሶማሊያ የጦርነት አውድማ የሚደረግ የውክልና ጦርነት ማድረግ እንደማይቻል፣ ሶማሊያም ይህን በግዛቷ እንዲከናወን እንደማትፈቅድ አስታውቀዋል። ፕሬዚዳንት ሐሰን ሀገራቸው ለአስርተ ዓመታት በተካሄደ ጦርነት መሰላቸቷንና ተጨማሪ አዲስ ጦርነት እንደማትፈልግ አክለው ተናግረዋል። የራሳችን ችግሮች አሉብን፣ የራሳችን ጦርነቶች አሉብን በማለት ሌሎች ሀገራት እዚህ ውስጥ መጥተው በላያችን ላይ እንዲዋጉብን አንፈልግም በማለት ያ ፈጽሞ ሊሆን አይችልም ይላሉ። የፕሬዚዳንት ሐሰን ሼክ መንግስት በአፍሪካ ህብረት የሶማሊያ ድጋፍና ማረጋጋት ተልዕኮ ውስጥ የሚሳተፍ ሀገራት 11 ሺህ ወታደሮች እንደሚያዋጡ የገለጸው ባለፈው ዓመት ነበር። ተልዕኮ በተባበሩት መንግስታት ድርጅት የጸጥታው ጥበቃ ምክር ቤት በጸደቀበት ስብሰባ ላይ የሶማሊያ ተወካይ ባደረጉት ንግግር በስምሪቱ የሚሳተፉ ወታደሮች ድልድል የተወሰኑት በሁለትዮሽ ስምምነት እንደሆነ ገልጸውም ነበር። በሀገራቱ በሰላም ማስከበር ከሚሳተፉ ሀገራት መካከል ህዳሴ ግድብ ግንባታ ቅራኔ ውስጥ የገቡት ኢትዮጵያና ግብጽ ይገኙበታል። የብልጽግና ሰራዊት በሶማሊያ ውስጥ ሰላም ለማስከበር ከተሰማራ 20 ዓመታት ያስቆጠረ ሲሆን ግብጽ ጦሯን ለዚህ ተልዕኮ የላከችው ሶማሊያ ከኢትዮጵያ ጋር ውዝግብ ውስጥ በገባችበት ባለፈው ዓመትም ነው። ኢትዮጵያ በታህሳስ 2016 ነጻ ሀገርነቷን ካወጀችው ሶማሌላንድ ጋር የተፈራረመችውን የባህር በር ስምምነት ከሶማሊያ ጋር እንድትቃቃር ግልጽ ችግር ፈጥሮባታል። ሁለቱ ጎረቤቶች ለአንድ ዓመት ያህል ባለመግባባት ውስጥ ከቆዩ በኋላ በቱርክ ፕሬዚዳንት አቅራቢነት አንካራ ላይ በተደረገ ውይይት ከስምምነት ላይም ደርሰዋል። የሀገራቱ መሪዎች ከስምምነቱ ላይ ከደረሱ በኋላ በሰጡት ጋዜጣዊ መግለጫ ላይ የቱርክ ፕሬዚዳንት ስምምነቱ ለወደብ አልባ የኢትዮጵያ የባህር መተላለፊያ በር እንድታገኝ የሚያደርግ ነው ሲሉ እምነታቸውን ገልጸው ነበር። ፕሬዚዳንት ሐሰን ሼክ መሐመድ ከኢቢሲ ጋር በነበራቸው ቆይታም ሶማሊያና ኢትዮጵያ መካከል የወደብ አገልግሎት ጉዳይ ንግግር እየተደረገበት መሆኑን ጠቅሰው ገና መቋጫ አላገኘም ብለዋል። ኢትዮጵያ የሶማሊያ ወደብ ብትጠቀም ችግር የለውም ብለዋል ፕሬዚዳንቱ። የአሜሪካው ሴናተር ቴድ ክሩዝ ዶናልድ ትራምፕ ለሶማሌላንድ እውቅና እንዲሰጡ መጠየቃቸውን በተመለከተ የተጠየቁት ፕሬዚዳንቱ ይህ የአፍሪካ ህብረት ቻርተርን የሚጥስ፣ የተባበሩት መንግስታት ድርጅት ቻርተርን የሚጥስ ነው፣ ሶማሌላንድ የሶማሊያ አካል ናት ሲሉ መልሰዋል። የሶማሊያው ፕሬዚዳንት ሐሰን ሼክ መሐመድ በዚሁ ቃለ ምልልሳቸው ላይ ከአልቃይዳ ጋር ግንኙነት ያለውን እስላማዊ ታጣቂ ቡድን አልሸባብን በተደጋጋሚ የግድያ ሙከራ እንዳደረገባቸውም ሲናገሩ ተደምጠዋል። አልሸባብ ባለፉት 2 ዓመታት ለአምስት ተከታታይ ጊዜ በሞቃዲሾና በጦር ግንባሮች ላይ የግድያ ሙከራ እንዳደረገባቸውና የመጨረሻ ሙከራው ባለፈው መጋቢት ወር ላይ እንደነበረ ለኢቢሲ አስታውቋል። የተወደዳችሁና የተከበራችሁ የኢትዮ ኒውስ ቤተሰቦች መረጃዎቻችን እነዚህ ነበሩ። መልካም ጊዜ እመኛለሁ።